እግዚአብሔር ይመስገን፣ እግዚአብሔር ያሳድጋቸው። ኃይለ ማርያምንና የሴቷን አላስኩም ስሟን።
ኃይለ ማርያምና ፍቅርተ ማርያም።
ፍቅርተ ማርያም እግዚአብሔር አምላክ ያሳድጋቸው። በጣም ደስ ብሎኛል። ደሜ ትንሽ መርሃ ግብር ላይ ነው ያልኩትና አሁን ቅርብ ጊዜ ነው የሰማሁትና ደስታ ልካፈል ብዬ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስ የሚል ነው። አንድም ሶስትም አድርገዋል። ቀጣይ ደግሞ እንጠብቃለን። ከቤት ጀምረሃል። ቀጣይ ብዙ እንጠብቃለን ከአንተ። እግዚአብሔር ይመስገን ስለ ሁሉም ነገር። በቃ ቀጥሉ። ሌላ ጊዜ አወራለሁኝ እንግዲህ ሲመቸኝ።
ዘላለምዬ ጸጋ ይብዛልህ ወንድማችን፣ ጸጋ ይብዛልህ። ከዛ ሩሃማ ትዘጋጃለሽ። ሩሃማ።
Okay ደሜ እንዴት አለ?
ሰላም ነው። እንዴት ነው? እንዴት ነው?
አንተ ታላቅ ሰው በቃ እየሰማ የወይን ቤቱን ጠባቂ እኮ አስታወስከኝ። በቃ እኮ የወይን ቤቱን ጠባቂ ትዝ አለህ?
እኔ እኮ ደግሞ አማረብኝ እንደ እኔ እኮ ግራ የገባኝ አማረብኝ፣ እኔ ግራ ገባኝ።
አዎ፣ ትክክል ትክክል። እንኳን ለዚህ አበቃ ደሜ፣ እንኳን ለዚህ አበቃ። አንተ ልክ ጌታን ስታምን አንተና ቤተሰቦች መዳንን ገንዘብ አደረጉ አይደለም? አይሰማም ወይ? ምንድን ነው ደሜ እውነተኛውን የእግዚአብሔርን ቃል ተቀበለ። ከዛን ዳግም መወለድን ገንዘቡ አደረገ። እሱ ብቻውን ደግሞ ሳይሆን ከልጆቹ ጋር ለዚህ ቤት ታላቅ መዳን ሆነና ይሄ በሰማይ እጅግ ደስታን የፈጠረ በምድርም ለእኛ እረፍትን የሰጠን ነውና ወንጌል ለዓለም ሁሉ የሚሰበከው በስህተት ሁሉ ውስጥ ያሉት ወደ ብርሃን እንዲመጡ ነው። በቤተ ክርስቲያን ውስጥ ያሉ ደግሞ በእውነተኛው የእግዚአብሔር መገለጥ እንዲጸኑ ስለሆነ እሱም እቸኩላለሁ ስላለ እኛም እኔም በቃ ይህንን ሀሳብ ደስታዬን ብቻ በመግለጥ ዓላማችንም ድካማችንም ይሄ ስለሆነ ሰዎች ሁሉ ይድኑ ዘንድ እግዚአብሔር ይወዳልና ያንም መዳን ደግሞ ለደሜ ገንዘብ ስለተደረገለት የደሜ ድነት እኛም ድህነት ስለሆነ ማለት ነውና በምሕረቱ ባለጠጋ የሆነው ጌታ እግዚአብሔር የምህረት መዳፍህን እንኳን ዘረጋል፣ እንኳን ወደ ቅድስት ቤተክርስቲያን ተመለስክ ከነ ልጆች ማለት ነው። እና አመሰግናለሁ። ደስሜ ሩሃማ ጨርሻለሁ። ቀጥይ።
እሺ ዶክተር ቃሎችን ያሰማልን።
ይቅርታ። አሜን አሜን። ለምንድን ነው እዚህ ጋር ስገባ mute ማድረግ አልችልም? ደሜ የሆነ ነገሬን አስተካክል እዚህ ጋር።
አይደለም፣ ያንተን ፎቶ ንካው፣ እንደዚህ ንካው፣ ንካው።
እሺ
መጣላለ ክፈት ወስደው መጣላለ። ያንተ ፎቶ አየው።
Okay፣ normally እዚህ screen ላይ አይመጣም ማለት ነው። ከስር
ታች አይመጣም፣ ከላይ አንተ ጋር ነው ያለው። የግል VIP ነው። አሁን አንተ በ VIP ላይ ስለተቀመጥክ ነው።
Thank you, thank you፣ እግዚአብሔር ይስጥልኝ። Thank you። እሺ።
ሩቲ ሩቲ።
አጎት ደሜ እንዴት አለ? እንኳን ደስ ያለ፣ እንኳን ደስ ያለ፣ እንኳን ደስ ያለ።
Thank you ማ።
እግዚአብሔር ይመስገን ለአንተ ለቤተሰቦች፣ ስለ ሁሉም ስለተደረገልህ ስለሚደረግልህ ነገር ሁሉ እግዚአብሔር አምላክ ክብሩን ይውሰድ፣ እሱ ይመስገን። አምላካችን ፈጣሪያችን እግዚአብሔር መድኃኔዓለም እንግዲህ በረከት በበረከት ጸጋ በጸጋ ሆነሃል፣ ግርማ ሞገስ በግርማ ሞገስ ሆነሃል። እንግዲህ እግዚአብሔር እጥፍ ድርብ አድርጎ ይስጥ። እመቤቴ ኪዳነ ምሕረት በቃል ኪዳኗ ጥብቅ ክልል እቅፍ ድግፍ አድርጋ ከክፉ ሁሉ አንተንም ልጆችንም ቤተሰቦችን ጥብቅ ታድርግልኝና ልጆችህ አድገው ሃይማኖታቸውን የሚያስጠሩ፣ አንተን አባታቸውን የሚያስጠሩ፣ ሀገራቸውን የሚያስጠሩ የተባረኩ ልጆች ሆነልና ህይወት ሁሉ ነገር ትዳር የተባረከ፣ እጅ የምትሰጠው የማታጥብበት፣ ኪስ ማድጎ ሁሉ ነገር የሞላ የተባረከ ሙልት ይሆን ይበልልና እኔ እንዴት ደስ እንዳለኝ ባለመኖሬ ቢቆጨኝም ብኖር ደስ ይለኝ ነበር እና
የሀገሬ ልጅ በሚስት ጊዜ በባለቤት ጊዜ ትኖሪያለሽ። በባለቤት ጊዜ
እግዚአብሔር ለዚያ ቀን ይሆን ምናልባት ይሄና የእሱ አንድ ቀን ይሆናል፣ ምን ይታወቃል። እና እውነት እኔ
በነገራችን ላይ በእውነት እኔ አሁን ስማቸው መነሳት አይፈልጉም እና ግን ከእኔ ከበስተጀርባ እኔ እንድበረታ even ሰው የሆነ ነገር እንኳን እንዳደርግ አቅም የሚሆኑኝ፣ ጉልበት የሚሆኑኝ፣ የሚያገለግሉኝ አሉ ከበስተጀርባዬ። እናንተ እግዚአብሔር አምላክ ዘመናችሁን ይባርክ። የድንግል ማርያም ጸሎት አይለያችሁ። ሁልጊዜ ድንግል ማርያም በጸሎቷ ታስባችሁ። የእውነቴ ነው የምላችሁ፣ ምልጃዋ ከእናንተ ዘንድ አይራቅ። የእውነት የልቤን ነው የምላችሁ እና የእውነት እግዚአብሔር ከእናንተ ጋር ይሁን። አብረን እንሰራለን፣ አብረን እናገለግላለን።
እችን ቤተክርስቲያን ስሟን ያጠፉትን እንግዲህ ኩም እናደርጋለን። ታውቃላችሁ፣ ለወንጌል ስራ ምንም ምንም ማለት አያስፈልግም። በቃ ለወንጌል ስራ እንትን ያስፈልጋል፣ ገንዘብ ያስፈልጋል። እንኳን ደምሮ ይቅርና ኢየሱስ ክርስቶስ እንኳን የሉቃስ ወንጌል ላይ ያገለግሉት ነበር ይላል። እነ ዮሐና እነ የንጉሱ ሚስት ምናምን ኢየሱስ ክርስቶስን ያገለግሉት ነበር ይላል። እና ወንጌል ዝም ብዬ በደረቁ እኔ አሁን እዚህ ጋር አሁን ገቢ ያለብኝ የዚህ መኪና በቃ ወንጌል ለመስራት እዚህ ብጣደፍ ወንጌል አልሰራም። ልጆቼ ላላተርፍ እችላለሁ፣ ሌሎችንም ላላገኝ እችላለሁ። ገባችሁ ያለም እና አቅም አለው ወንጌል ለመስራት በአሁን ሰዓት ላይ አቅም አለው። እና እግዚአብሔር ባርካችሁ የእውነት አሁንም ወደፊት ትልቅ ስራ እንሰራለን። ጌታ መልካም ነው። ጌታ መልካም
እሱ ይጨመርበት። የልብህን አይቶ ደግሞ ፈጣሪ እጥፍ ድርብ ነፍሶችን የምታድንበትን እድሜውን፣ ጸጋውን፣ ቃሉን፣ ኃይሉን፣ ብርታቱን ሁሉን ነገር ይስጥና እውነት ጅማሬ ታናሽ ነው፣ ፍጻሜ ግን በጣም ታላቅ እንደሚሆን ደግሞ አንጠራጠርም እና ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ እኔም በጸሎታችሁ አስቡኝ፣ እኔም ከእንደናንተ አንዱ እንደሆን እንድቀላቀል።
ችግር የለም ትቀላቀያለሽ። እዛ ሀገራችን እንገናኛለን፣ በብዙ እንወያያለን። እሺ አይዞሽ፣ በርቺ ልነታችን እንወድሻለን በጣም። የምታደርጊው ስራ ደስ የሚል ነው።
እኔም በጣም
በርቺ። እሺማ።
እሺ ደም ያልያዝክ በቃ አመሰግናለሁ። ሰላሙን።
Thank you። እሺ thank you። እሺ thank you። ልመና ነው ምንድን ነው ያለው? ልመና ተጀመረ አለ። ልመና ተጀመረ አለ። ልመና ልመና አልክ ደስ ይላል።
መምህር ኤፍሬም ታላቅ መምህር ናቸው። እውነት ለመነጋገር ያው ፊት ለፊት እንደዚህ ብዙ ጊዜ ተገናኝተን ባናውቅም እሰማቸዋለሁ። ጥሩ ሀሳብ ነው የሰጡት እና እውነት ነው። ምክንያቱም አባት የበላውን ልጅ መብላት አለበት። አባት የጠጣውን ልጅ መጠጣት አለበት። አባት የሚለብሰውን ማለት አባት ጠቃሚ ነው አስፈላጊ ነው ብሎ እሱ የሚጠቀመውን ወይም ደግሞ የሚያደርገውን ነገር ለልጆቹ ማስተላለፍ በጣም አስፈላጊ ነገር ነው። እንግዲህ እነ ቅዱስ ጳውሎስም በዚህ በግብረ ሐዋርያት ምዕራፍ 16 ይመስለኛል ሲያስተምሩ ሲያጠምቁ መጀመሪያ ንስሐ ገብታችሁ ተጠመቁ ነው የሚሉት፣ የሚያስተምሩት እንደዚያ ነው። ሲያጠምቁም ደግሞ አባትን ለብቻ እናትን ለብቻ አይደለም። አባትንም እናትንም ቤተሰብን በአጠቃላይ ቤተሰብን በአንድ ላይ ነው የሚያጠምቁት እና ያንተም ያው ነው። እውነት ለመነጋገር እንግዲህ በዚህ ዓለም ላይ ሰው የፈለገውን የማመን መብት አለው። እኔ በዚህ አምናለሁ። እያንዳንዱ የመጀመሪያ ሰው ራሱ በደንብ አድርጎ እንዲገባው ማድረግ አስፈላጊ ነው ብዬ አስባለሁ። እኛ ብለን ሳይሆን እግዚአብሔር ራሱ የሰው ልጆች አያስገድድም። በነገራችን ላይ አይደለም እንዴ? ቅድም እንደ መምህሩ እንደጠቀሱት ደይ እዴከ ኀበ ዘፈቀድከ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን አቅርቤልሃለሁ እጅን ወደ ፈለግከው ላክ ነው። ስለዚህ እሳቱ እንደሚያቃጥል ውሃው ደግሞ እንደሚቀዘቅዝ እጁን ልኮ ማየት አለበት። እጁን ከመላኩ በፊት ግን እግዚአብሔር ያደረገው ለምንድን ነው ካላችሁኝ፣ እግዚአብሔር የሚያውቅ አይምሮን የፈጠረልን። እግዚአብሔር እሳቱ እሳት እንደሆነ፣ ውሃው ውሃ እንደሆነ፣ ገደሉ ገደል እንደሆነ፣ ሜዳው ደግሞ ሜዳ እንደሆነ እግዚአብሔር የሚያውቅ አይምሮን እግዚአብሔር ፈጥሮልናል ነው። እግዚአብሔር አሁን አንድ ሰው ገደል እንዳልገባ እግዚአብሔር ለምን አይጠብቀኝም ማለት አይችልም። እሳቱ እንዳይበላኝ እሳቱን እንዳልጨብጥ ለምን እግዚአብሔር እጄን አልከለከለኝም ብሎ እግዚአብሔር ሊያማራ አይገባውም። ምክንያቱም እሳቱ እሳት እንደሆነ ገደሉ ገደል እንደሆነ የሚያውቅ አይምሮ ፈጥሮለት እንዴት እግዚአብሔር ሊያማር ይችላል? እና ስለዚህ ነፃ አይምሮ የሚባለው ወይም ደግሞ ፈቃድ የሚባለው ሰው ነፃ ፈቃድ አለው። ያ ነፃ ፈቃድ ግን ማለት ቅዱስ ጳውሎስም ይህንን ይላል እኮ፣ ሁሉ ተፈቅዶልኛል ይላል። ሁሉ ተፈቅዶልኛል። ሰው ሁሉን ማድረግ ሊችል ይችላል። ግን ቅዱስ ጳውሎስ ሁሉ ተፈቅዶልኛል ካለ በኋላ ነገር ግን ሁሉ የሚያንጸኝ አይደለም ብሏል አይደል? ሁሉ የሚያንጸኝ አይደለም እና የሚያንጸውንና የማያንጸውን የሰው ልጅ ማወቅ አለበት፣ መረዳት አለበት፣ መገንዘብ አለበት። እሳቱ እንደሚበላው ማወቅ አለበት። ውሃው እንደሚቀዘቅዘው ማወቅ አለበት። አዎ፣ ምክንያቱም ነገሮችን የሚረዳበት እግዚአብሔር ስለፈጠረለት እና እውነት ለመነጋገር አንተ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መምጣትህ በጣም ደስተኛ ነን እኛ። ወደዚህ መምጣትህ አንተ አንድ ነፍስ እግዚአብሔር ወደዚህ ዓለም የመጣው ከ99ኙ ነገደ መላእክት አንዱን የሰው ልጅ ለመፈለግ ነው። ለአንድ ሰው አንድ በእግዚአብሔር ዘንድ አንድ ነው፣ ሰው አንድ ነው አይደለ? አሁን በዓለም ላይ በጣም ብዙ ነን፣ ግን ለመጀመሪያው ሰው ለአዳም ነው የመጣው። አዳም ከዳነ ደግሞ ልጅ ልጆቹ ስለሚድኑ እና አንተ መምጣት በመጀመሪያ ደስ ይላል። ከዚያ ደግሞ አስከትለ ልጆች እንግዲህ ዛሬ ተጠምቋል እያልከን ነው በእርሱ እንደምንመለከተው እንደምናነባው። ይህ ደግሞ ትልቅ እውነታ ነው። ቅድም ብለዋል መምህር፣ ምንድን ነው አሁን እኛ ኦርቶዶክስ የሆንነው ተሰብከን ወይም ተምረን ሳይሆን የአባቶቻችን ትውፊት ነው። አይደለም እንዴ? አሁን ይህንን በጣም መገንዘብ ያስፈልጋል። በነገራችን ላይ መጽሐፍ ቅዱስ ራሱ ትውፊት ነው። ሃይማኖት ትውፊት ነው። መጽሐፍ ቅዱስ ትውፊት ነው። ከመጽሐፍ ቅዱስ በፊት 1400 ዘመን የቀደመ ነው ትውፊት። አይደለም እንዴ? የቀደመ ነው ትውፊት። መጽሐፍ ቅዱስ ከትውፊት ወስዶ ነው የጻፈው ወይም ደግሞ በመጽሐፍ የሰፈረው እና ትውፊት ትልቅ ነገር ነው። የቤተክርስቲያን ሶስት ምሰሶዎች የሚባሉ አሉ። በነገራችን ላይ የቤተክርስቲያን ሶስት ምሰሶዎች፣ አንዱ ዶግማ ነው። ዶግማ ማለት የማይለወጥ፣ የማይቀየር፣ የማይሻሻል ነው። በሌላ አነጋገር ዶግማ ማለት እግዚአብሔር ነው እያልን ነው። እግዚአብሔር አይሻሻልም። እግዚአብሔር አይቀየርም። እግዚአብሔር ትናንት እግዚአብሔር ነው ብለን ዛሬ እግዚአብሔር አይደለም። ትናንት አምልከ ነው ዛሬ አይመለክም ልንል አይችልም። ትናንት ፈጣ
በጌታ በኢየሱስ ይኸው ጽሁፍ አመጣብኝ ላይ የተደበቀ ሰው አለ። ምንድን ነው? የህፃን ልጅ ድምፅ ሰማሁ።
እኔ እንጃ አጎት ደሜ።
ወይ መንፈስ ነው እንደገባው።
ማን እያወራ ነው?
ማነ ማነ?
እነ ናቲ ተደብቆ ሳይሆን አይቀርም።
ነው እንዴ?
አይ ደምረው I think ሪፖርት መሰለኝ እንግዲህ ትናንትናም by the way የልጆችን ምስል እንደዚህ ትናንትና ደግሞ ህጻናቱን ስታሳይ ስለነበረ የሆነ ሰዓት ላይ gift ን ራሱ እኮ እንትን ብሎት ነበረ app ኡ መሰለኝ፣ I mean።
ዘግቶ ነበር።
መዝጋት ሳይሆን gift ን እንዳይሰጥ ሰው ምናምን እንትን at least ለእኔ እንደዛ አድርጎኝ ነበረ። Church ቤተክርስቲያን።
ቪዲዮን ግራፊክስ ነው ብሎ ነው consider የሚያደርገው ህጻናት ሲቀመጡ ያለው እሱ ደሜ እንትን አድርገው።
አይ ዛሬ በቃ የደስታ ቀን ነው። ዘመንዬ እንኳን ደስ አለ። እንግዲህ
በጣም ነው ደስ በጣም ይቅርታ ሁላችሁንም እንደው እንደ ድፍረት አትቁጠሩብኝ። ይችን ወርወር ላድርግና እኔ ራሴን ከታች ላድርግ። ደምረው በጣም ነው ደስ ያለኝ። እኔ ወንድም እግዚአብሔር እንኳን ሀሳብህን አሳካልህ። ወደኋላ እንትን የሚልህን ነገሮችን መንገድ መጀመሪያ ከቤት መጀመር አለብኝ ብለህ ሰርተህ ልጆችም ደግሞ ደስ
Yeah, አውርተናል ለካ yeah።
እና እግዚአብሔር ይመስገን ስለዚህ ነገር እንኳን ወይ መምህር ዮሐንስ እየላኩ ነው። አንድ ደምረው እየሳባቸው እባክህን እና በጣም ነው ደስ ያለኝ። በቃ ይህን ፍቅሬን ከገለጽኩ በቂ ነው። አባቶቻችን ሁሉ ብዙ ነገር እያስተማሩን ነው።
ይመልሰን።
እንደዛ ነው። በጣም ነው ደስ ያለኝ። እዚህ ጋር ያላችሁ ወንድሜ ዛብሎን መምህር
ወንድሜ እንትን የለም፣ moderator የለም። ይቅርታ ወንድሜ ዘሜ። Moderator የለም ወይ ለአንተም ቢያለክ ለእነሱ ላይ።
Okay፣ እኔ ልሞክር እስኪ። በቂ ነው የተናገርኩት። መምህር
የኔ አባት፣ የኔ ትሁት፣ እግዚአብሔር ይባርክ ወንድማችን ዘመን። በእውነት thank you፣ በጣም thank you, thank you።
ደሜ ኔትወርክ ነው ያወረደኝ። ምን ላይ እየተናገሩ እንዳወረደኝ አልገባኝም።
በቃ ባሉበት ይቀጥሉ፣ ችግር የለውም። ሀሳቦትን ይቀጥሉና እኔም እንግዲህ እንትን እያለ ነው መሰለኝ።
እና በተረፈ ዝሮ ዝሮ ጥሩ ነው በጣም ያንተ ወደዚህ መምጣት። ቅድም እንዳልሁት ዝሮ ዝሮ እኛም የመጣ ነው በትውፊት ነው። አባቶቻችን ሃይማኖትም ሊሆን ይችላል ስርዓትም መጀመሪያ ከአባቶቻችን ተቀበለን ነው እውቀቱን ያወቅነው እና በቤተ ክርስቲያናችን ሶስት መሰረታዊ ሶስት አምዶች የሚባሉ አሉ። እነዚህም አንደኛው ዶግማ ነው፣ ሁለተኛው ቀኖና ነው፣ ሶስተኛው ትውፊት ነው። ዶግማ የምንለው የማይሻሻል፣ የማይቀየር፣ የማያረጅ ነው። በሌላ አነጋገር ዶግማ ማለት እግዚአብሔር ማለት ነው። ምክንያቱም እግዚአብሔር አይቀየርም፣ እግዚአብሔር አይሻሻልም፣ እግዚአብሔር ዘላለማዊ ነው ብለን ያረጃል የምንለው አይደለም። እግዚአብሔር ትናንት የማይቀየር ነው ብለን ዛሬ ይቀየራል የምንለው አይደለም። እግዚአብሔር ትናንት ፈጣሪ ነው ብለን ዛሬ ፍጡር የምንለው አይደለም። ሁለተኛው ቀኖና ነው። ቀኖና ይህንን ዶግማዊን ስርዓት የምንመለከትበት ነው። ሶስተኛውና የመጨረሻው ትውፊት ነው። ትውፊት አሁን በነገራችን ላይ ትውፊት መጽሐፍ ቅዱስ በአብዛኛው ከተመለከትነው ከትውፊት ወስዶ የጻፈው ነው። ከ1400 ዘመን በፊት የነበረ የሚቀድም ከመጽሐፍ ቅዱስ ከመጻፉ በፊት እነ ቅዱስ ጳውሎስ መልእክታቸውን ሲጽፉ በአብዛኛው ከትውፊት ወስደው ነው። እና አንተም እኔ ሃይማኖቴን ተረድቼዋለሁ፣ ተረድቻታለሁ እና የቀናች የተስተካከለች ሃይማኖት ናት ብለህ አምነህ ልጆችን ደግሞ በዚች በቀናች እና በተስተካከለች ሃይማኖት አምጥተህ ማስገባት በጣም ደስ የሚል ነው። ብዙ ሰዎች አይ ልጆች እኮ 30 ዓመት እና 40 ዓመት ካልሞላቸው ለምን ይጠመቃሉ ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ይህ በጣም የሞኝነት ዘፈን፣ ሁልጊዜ አበባዬ አበባዬ ነው አለ የሚባለው። ምንድን መሰለ፣ ሞት በ30 ዓመት ብቻ ነው ወይ? ከ40 እና ከ30 ዓመት በላይ ነው ወይ ሞት የሚመጣው? በ20 ዓመት ሞት የለም ወይ? ወይስ በ20 ዓመት ኃጢአት አይሰራም ወይ? በደል አይደረግም ወይ? በ30 ዓመት ሰው ኃጢአት አይሰራም ወይ? እንዲያውም እኮ የኃጢአት ዘመኑ በተለይ ከ20 ዓመት ጀምሮ ያለው ነው፣ እስከ 40 ዓመት ያለው ነው አይደል? ስለዚህ አይሞቱም ወይ? በዚያ ውስጥ ሰው አይሞትም ወይ? አይጠየቅም ወይ? እና ስለዚህ በጣም ኢትክልዎሙ ለሕፃናት ከመ ይምጽኡ ኀቤየ፣ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አይደል ያለው ቅዱስ ጳውሎስ። ማነው ራሱ ባለቤቱ ክርስቶስ ወደ እኔ ይመጡ ዘንድ አትከልክሏቸው። ወደ እኔ ይመጡ ዘንድ አትከልክሏቸው ማለት ምን ማለት ነው? ለምንድን ነው አትከልክሏቸው ያለው? በምንድን ነው አትከልክሏቸው ያለው? ይጠመቁ ዘንድ ወደ እኔ ይምጡ ነው። ያምኑ ዘንድ ወደ እኔ ይምጡ ነው። ስርዓቱን ሕጉን ይሰሙ ዘንድ ወደ እኔ ይምጡ ነው አይደል እንዴ? በብዙ አይነት ሊተረጎም ይችላል። እና በጣም እነ ቅዱስ ጳውሎስ በግብረ ሐዋርያት ላይ ያጠመቋቸው እኮ አባትን ለብቻ እናትን ለብቻ ነጣጥለው አይደለም። ቤተሰቡን ሁሉ አጠመቁ አይደል ያለው? ምን እናድርግ ሲሏቸው ንስሐ ግቡ፣ ንስሐ ከገባችሁ በኋላ ደግሞ ምን በሉ፣ የኃጢአትን ስርየት ታገኙ ዘንድ ተጠመቁ ነው የተባሉት አይደል? ሲያጠምቁ አባትን ለይተው እናትን ለይተው አይደለም፣ ቤተሰቡን ሁሉ አጠመቁ ነው የሚባለው የሚለው። እና ስለዚህ አንተም ደግሞ ራስህ ተጠምቀህ ልጆችን ወደ እውነተኛው ክርስቶስን ወደምንለብስበት በደንብ የመጽሐፍ ቅዱስን ምስጢር የተረዳ ሰው አይደል እንዴ? እንትና ኒቆዲሞስን እኮ አዎ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ፣ ዳግመኛ ካልተወለደ የእግዚአብሔር መንግስት አያትም። የእግዚአብሔር መንግስት ለማየት የክርስቶስን ልጅ ለመሆን መጠመቅ ያስፈልጋል። እና ስለዚህም ባለቤትም እርግጠኛ ነኝ፣ እንግዲህ ባላውቅም እንደምትመጣ እርግጠኛ ነኝ ብዬ አስባለሁ። በጣም ደስ የሚል ነው። እግዚአብሔር ያጽናህ፣ ሌሎችንም የምታጸና ያድርግና ሌሎች አርአያና ምሳሌ ከዚህ በፊትም ያንተ ጓደኞች የሆኑ በጣም ብዙ ሰዎች ሊኖሩ ይችላሉ። እና እነዚህን ሰዎች ቅድም ምናልባት እሰማ ልሰማ አላውቅም፣ የሰው ነፃ ፈቃድ የሚባል አለ። ይህንን ሰው የፈለገውን የማመን መብት አለው፣ መብት አለው። ግን ትክክል ነው አይደለም? አዎ አንድ ሰው እግዚአብሔርን የማምለክ መብት አለው። እንጨትና ድንጋይ የማምለክ መብት አለው። ግን እኩል ነው ማለት ግን አይደለም። እንጨትን የሚያመልክና እግዚአብሔርን የሚያመልክ፣ አዎ እንጨትና እግዚአብሔርም እኩል አይሆንም። እንጨቱን የሚያመልከውና እግዚአብሔር የሚያመልከውም እኩል አይሆንም። እንዴት ብሎ ፍጡርና ፈጣሪ እንዴት እኩል ሊሆን ይችላል? ፍጡርን የሚያመልክና ፈጣሪን የሚያመልክስ እንዴት እኩል ሊሆን ይችላል? በምድራዊ አካሄድ ግን ሰው የፈለገውን የማመን ግን ሊኖረው ይችላል። አዎ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃን አቅርቤልሃለሁ፣ ስትፈልግ እሳቱን ስትፈልግ ውሃውን ምረጥ ነው አይደል? እና ግን ደግሞ ሰው የሚያንጸው ነው። ቅዱስ ጳውሎስ ምን ብሏል? ሁሉ ተፈቅዶልኛል ይላል አለ። ሁሉ ተፈቅዶልኛል፣ ለሰው ሁሉ ተፈቅዶለታል ይልና ቅዱስ ጳውሎስ ይቀጥልና ምን ይላል? ነገር ግን ሁሉ የሚያንጸኝ ነገር አይደለም አለ። ሁሉ ሰው ሊያደርግ ይችላል፣ ግን ሁሉ ያንጻል አያንጽም። አዎ ሰው ሁሉ ሊበላ ሊፈልግ ይችላል፣ ግን ሁሉ ሊያጠግበው ይችላል አይችልም የሚለውን መገንዘብና ማወቅ አስፈላጊ ነው። እና ስለዚህ የሚያንጸው እግዚአብሔር ማምለክ ነው። የሚያንጸው በክርስቶስም አምኖ በአብ በወልድ በመንፈስ ቅዱስም ተጠምቆ የክርስቶስ ደቀ መዝሙር መሆን ነው ማነጽ እንጂ በዚህ ምድር ላይ መኖርማ ለማንኛውም ሰውም ተፈቅዶለታል። የሚያመልከውም የማያመልከውም፣ እግዚአብሔርን ለሚፈራውም ለማይፈራውም እግዚአብሔር በዚህ ዓለም እንዲኖር ፈቅዶለታል። ምንድን ነው? እግዚአብሔር ለሀጣንም ለጻድቃንም ፀሐይ ያወጣል፣ ዝናብን ያዘንባል። እግዚአብሔር አይከለክልም። ግን ደግሞ ያንጻል አያንጽም የሚለውን ማወቅ ያስፈልጋል። እና ይህንን ለመናገር ነው። አመሰግናለሁ ደምረው።
በእውነት የእኔ ተወዳጆች በዚህ ያላችሁ ሁላችሁም ከኔ ጎን በመሆናችሁ፣ የደስታ ተካፋይ በመሆናችሁ የእውነቴ ነው ብላችሁ፣ ያው አንድ ቤት ውስጥ ያለ ሰው፣ አንድ ቤት ውስጥ አንድ ጣሪያ ውስጥ ያለ ሰው አካሉ የሆነ ነገር ሲሆን ዝም እንደማይል ሁሉ ልክ እንደዚሁ ዝም አለማለታችሁ፣ በቃላት የምታበረታቱኝ፣ ጀግና ኦርቶዶክሳዊ እንደሆን የምታደርጉኝ እውነት በጣም እኔ ቃላት የለኝም ከምንም በላይ ማለት ነው። በቃ እኔ እውነቴን ነው የምላችሁ፣ እኔ 400 ኪሎ ሜትር ላለመሸነፍ፣ ለስጋ ላለመሸነፍ እንትን እያልኩ ወንጌል እየሰራው እንደዚህ ምን በቃ በጣም ማለት ነው። እና ይሄ ደግሞ ምን ያስፈልገዋል መሰላችሁ? እንደዚህ ስታደርጉ የሚያጣጥላችሁ፣ የሚያንቋሽሻችሁ፣ የሆነ የእናንተ ነገር እንትን የሚላችሁ ምናምን ሲመጡ ሰው ናችሁ እና ትንሽ distract ትሆናላችሁ፣ ትረበሻላችሁ። ግን በዚህ መካከል ግን no ደምረው አንተ የታየልህ እንደዚህ ነው ብላችሁ የምታበረታቱኝ thank you። እውነት በልጆቼ ደስታ ራሱ ደስታችሁን እየገለጣችሁ ያላችሁ እግዚአብሔር ያክብርልኝ። ወዳችኋለሁ።